ሰላም ሰላም ውድ የዩቲዩብ ቻናሌ ተመልካቾች እንዲሁም ደግሞ ተከታታዮች፣ ዛሬ በጣም የሚጠቅሙ ፌስቡክ ላይ ልናውቃቸው የሚገቡ ሶስት አሪፍ መረጃዎችን አሳያችኋለሁ። ከዚያ በፊት ለዩቲዩብ ቻናሌ አዲስ የሆናችሁ subscribe፣ like፣ comment እንዲሁም ደግሞ share በማድረግ ቤተሰብ መሆን ትችላላችሁ። Step by step እነዚህን ሶስት መረጃዎች ፌስቡክ ላይ ማስተካከል የሚገቡን መረጃዎችን step by step አሳያችኋለሁ። እናንተም ማስተካከል ትችላላችሁ ማለት ነው። የመጀመሪያው ፌስቡክ ላይ የመጀመሪያው መረጃ ፌስቡክ ላይ ፌስቡክ እየተጠቀምን መሆኑን ሌሎች ጓደኞቻችን እንዳያውቁብን ለማድረግ። የመጀመሪያው ፌስቡክ ላይ ፌስቡክ እየተጠቀምን መሆኑን ሌሎች ጓደኞቻችን እንዳያውቁብን ወይም ደግሞ የምንፈልገውን ነገር ማንንም ሳናወራ ተጠቅመን ለመውጣት active መሆናችን እንዳያውቁብን ለማድረግ መጀመሪያ የፌስቡካችን setting እንገባለን። የፌስቡካችን setting እንደምታዩት setting and privacy፣ የመጨረሻው setting and privacy የሚለውን እንነካለን። በመቀጠል setting ብቻውን አለ። Setting እንጫናለን። እሱን ከተጫን በኋላ account center፣ tools and resources፣ preference፣ audience and visibility የሚለው ላይ ወደ መጨረሻ ወርዳችሁ profile detail፣ professional mode፣ post፣ story፣ page፣ reel፣ followers፣ profile and tagging የሚሉ ነገሮች አሉ። እዚህ ጋር እንደምትመለከቱት active status የሚል አለ። Active status የሚለውን በዚህ መልኩ እንነካዋለን። እንደዚህ በምትነኩበት ጊዜ show when you are active ይላል። እዚህ ጋር እንደዚህ ከበራች እንደዚህ ታጠፋላችሁ ማለት ነው። ውድ የዩቲዩብ ቻናል ተመልካቾች፣ እንደዚህ turn off ታደርጉታላችሁ ማለት ነው። ይህ የመጀመሪያው መረጃ ነው። ሁለተኛው ደግሞ የፌስቡክ link ኣችንን ወስደን ኢንስታግራም ላይ፣ ቲክቶክ ላይ፣ የተለያዩ ቦታዎች ላይ የፌስቡክ link ኣችን ልከን ያን የፌስቡክ link በመጠቀም ወደ ፌስቡክ ጓደኞቻችን ለማምጣት ከፈለግን የፌስቡክ link ኣችን መጀመሪያ የፌስቡካችን ሜኑ እንገባለን። የፌስቡካችን ሜኑ ከገባን በኋላ እንደምትመለከቱት follower ኣችን የምንከተለው እና ደግሞ እነዚህ ሶስት ነጠብጣቦች አሉ። ሶስት ነጠብጣቦችን በምትጫኑበት ጊዜ profile setting ይመጣላችኋል። Profile setting በገባችሁ ጊዜ መጨረሻ ላይ your profile link የሚል ታገኛላችሁ ማለት ነው። እዚህ ጋር copy link ታደርጉና ወስደን ቲክቶክ ላይ ወይ ኢንስታግራም ላይ የፌስቡክ link ኣችን ማስቀመጥ እንችላለን ማለት ነው። ውድ የዩቲዩብ ቻናል ተመልካቾች፣ መጨረሻው እና ሶስተኛው መረጃ ደግሞ ፌስቡክ ላይ በአንድም በሌላም መንገድ ሳንፈልግ የተጻጻፍነው message፣ ያን የተጻጻፍነው message እንዴት አድርገን ማስወገድ እንችላለን? ለነሱም ለእናንተም እንዳይታይ አድርጋችሁ የተጻጻፋችሁትን message ሙሉ በሙሉ ማስወገድ ትችላላችሁ ማለት ነው። ፌስቡክ ትገባላችሁ። ፌስቡክ ከገባችሁ በኋላ message የሚል ነገር ይመጣላችኋል። ከዛ የማትፈልጉት ከአሁን በፊት የተጻጻፋችሁ በስህተትም ሊሆን ይችላል፣ ወይም ደግሞ እናንተ በጻፋችሁት መረጃ መሰረት እናንተን ሊያሸማቅቃችሁ ምናምን የሚሞክር ሰው ካለ ያን message ሙሉ ለሙሉ delete ብላችሁ ማስወገድ ትችላላችሁ ማለት ነው። ለምሳሌ እንደምትመለከቱት የመጀመሪያው message ላይ ገባው። Message ኡ ላይ ጫን ብላችሁ በመያዝ reply፣ copy፣ forward እና delete የሚል ነገር አለ። Delete ትሉታላችሁ። Delete በምትሉት ሰዓት delete for everyone እና delete for you የሚል ሁለት መረጃ አለ። እናንተ ለእናንተም ለላካችሁለት ሰው message ኡ እንዳይደርስ ከፈለጋችሁ delete for everyone የሚለውን የመጀመሪያውን ትጫናላችሁ ማለት ነው። የዛሬው መረጃዎች እነዚህን ይመስላሉ። ውድ የዩቲዩብ ቻናል ተመልካቾች፣ ስለተከታተላችሁኝ አመሰግናለሁ።